የነገረኝ ነገር አለ ስለ ሳሚ ማለት ነው። ስለዚህ እሱ ነግራችሁ ላይ መዋሸትም ከብዶኛል፣ መዋሸትም አስጠልቶኛል። ስለዚህ ዛሬ ያገኘሁት ልጅ ያለኝን አንድ ባንድ ነው የምነግራችሁ፣ አንድ ባንድ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ነን እኛ፣ ሁሉም ነገር ሰላም ነው ማለት በጣም ነው የሚያስጠላው። ምክንያቱም ቤቴ ውስጥ ያለው የተፈጠረውን ነገር ከባድ ነገር ስለሆነ ያው ዛሬም እንደተለመደው ብዙ ቦታ ሄጄ ነው የመጣሁት ማለት ነው። ምክንያቱም አንድ ፍንጭ እስካገኝ ድረስ የግድ ቤት ውስጥ ተቀምጬ አይደለም የምፈልገው። ምክንያቱም ደግሞ አሁን ደግሞ እያንዳንዱ መረጃዎች እያንዳንዱ ነገር በቪዲዮ መልክ ሆነ በብዙ ነገሮች ማስቀመጥና መጨረሻ ላይ የሚፈጠረውን ነገር ስለማለቅ የግድ እያንዳንዱ ነገር ማስቀመጥ አለብኝ ማለት ነው። እና ምክንያቱም እኔ አስተውላችሁ ከሆነ ወይም እያያችሁ ከነበረ ይሄንን ከተፈጠረ በኋላ ነው በቃ አማራጭ ሁልጊዜ ሚዲያ ላይ ወጥቼ እንደዚህ እንደዚህ እኛ prank ም ስናረግ ምንም ስናረግ ቪዲዮ ላይ ስለምንወጣ ይሄ ነገር ደግሞ ምናልባት ቀልድ ሊመስላቸው ስለሚችል አልፈልግም። በቃ ራሴው እዚሁ አፍኜ የሚሆነውን ነገር ተቀብዬ ጨርሳለሁ ብዬ ነበር ያሰብኩት። ግን ደግሞ ምንም አማራጭ ስታጡ ትወጣላችሁ። ማን ወጥታችሁ ደግሞ ከወጣሁኝ አንድ ቀን ሳያድር ነው የኔ የሆነ ነገር ያገኘሁት ማለት ያ ደግሞ ለእኔ እረፍት ነው። እና ዛሬም ያው እንደፈራሁት የሆነ ነገር ሰምቻለሁ። የፈራሁት ነገር ብቻ እንዳይሆን ብዬ ነው የምጸልየው ማለት ነው። ምክንያቱም ዛሬ ደግሞ የተነገረኝ ነገር ትንሽ ከባድ ነው። በቃ መንታ ነገር ነው ለእኔ ማለት ነው። እንዳምንም እንዳላምንም የተፈታ ነገር የለውም ወይም የሆነ ግልጽ ምንም ነገር ግልጽ የሌለው ነገር ነው። ያ ቢሆንም ግን ቢያንስ ቢያንስ እንኳን እኔ ሁለት እና ሶስት ነገሮች የጠረጠርኩት ነገር ነበረ። ወይም ደግሞ በተለይ ሁለት ነገር ትላንትና እንደነገርኳችሁ አንዳንድ ጊዜ ሰው ያው አለ አይደለ በብዙ ሰዎች ከብዙ ሰዎች ጋር ስንውል እኔም ከጓደኞቼ ጋር ከዋልኩኝ እሱም ከጓደኞቹ ጋር እኛ ጓደኛ ማናበዛም ሲጀመር ግን ደግሞ የተለያየ ነገር ሰው ይላቸዋል። ይሄ ልላችሁ የፈለግኩት እናንተም ወደፊት ትዳራችሁ ትዳር ስትይዙ እያንዳንዱ ነገር እግዚአብሔርን በቃ የሆነ ነገር እንድታውቁ ፈልጋለሁ። በተለይ ደግሞ ይሄ ሚስጥር የሚባል ነገር እኔ አንድ ቀን ለሰከንድ እንኳን የሆነ ነገር ሚስጥር አድርጎብኝ እንደ ሚስጥር ይዞ ሚዲያ ላይ እኔ እንደዚህ ወጥቼ እንደዚህ ይሆናለሁ ብዬ አስቤም አላውቅም። ግን ደግሞ የተፈጠረው ነገር ተፈጥሯል። አሁንም ደግሞ ግልጽ ባይሆንልኝም እሱ ቢያንስ አንዴ ድምፅ ሰምቼዋለሁ። ሁለት ደግሞ ዛሬ ደግሞ የእሱ የራሱ ጓደኛ አግኝቼ ነበር የመጣሁት። በደንብ በደንብ ሁሌ የሚገናኙ ጓደኛው ባይሆኑም ግን አብረው የተማሩ አብረው ዩኒቨርሲቲ የገቡ ብዙ ነገሮች የነበሩ ልጆች ልጅ ነው አግኝቼ የመጣሁት። ወይም ራሱ ደውሎ ሚዲያ ላይ social media ላይ ካየ በኋላ ነው እኔን ያገኘኝ ማለት ነው። የነገረኝ ነገር አለ ስለ ሳሚ ማለት ነው። ስለዚህ እሱ ነግራችኋለሁኝ። ግን ደግሞ አሁንም እኔ ለፍቅር መልእክቴ ላንተ ነው በቃ። ምክንያቱም ቤተሰቦችማ ረድተውኛል፣ በሚችሉት አቅም እየረዱኝም ነው ረድተውኛል። ምክንያቱም ሰው በአቅሙ ነው፣ እነሱ የሚችሉት share እና share ነው። Share እያደረጉ እንዲደርስ አድርገውልኛል። እኔ ጥያቄ እየሆነብኝ ነው ማለት እኔ አሁን ቤተሰቦችም ተቆጡኝ ከፈለጋችሁ ማለት ነው፣ የፈለጋችሁ ነገር በሉኝ፣ በቃ ስደቡኝም ምንም በሉኝም እኔ አሁን እሱ ላይ ልነሳ ነው። በቃ እኔ አሁን እሱ ልቆጣው ነው። ምክንያቱም ደና ደና ከሆነ አሁን ዛሬ ሰምቼ የመጣሁት ነገር ደግሞ ለእኔ በጣም ደግሞ የሚያመኝ ነገር ነው። ወይም ደግሞ እነግራችኋለሁ ግን በቃ አለ አይደለ ለምን ብላችሁ ራሳችሁ እንዴ እንዴት እንዲህ ሊሆን አይችልም በቃ በጭራሽ ማለት ነው ብላችሁ እንድታስቡ የሚያደርግ ነገር ነው ሰምቼ የመጣሁት። እና አሁንም ጸሎቴ አንተ ደህና እንድትሆን ነው፣ አንተ ሰላም እንድትሆን ነው። አንተ ምን ክፉ ነገር እንዲደርስብህ አልፈልግም። ግን ሴት ስትሆኑ በተለይ ደግሞ ከወለዳችሁ በኋላ በጣም ብዙ ነገር ነው የምታስቡት። በጣም ብዙ ነገራችሁ ስስ ይሆናል። በቃ እያንዳንዱ ነገር የምታስቡት ያ ሰው በ normal እንኳን ቢያስብ እናንተ በፍራቻና በሆነ በተለያየ መንገድ ነው የምታስቡት፣ በተንኮል አይደለም። ግን ያን ሰው በቃ እንዳታጡት የሆነ ነገር እንዳያስብ ምናምን አድርጋችሁ ነው የምታስቡት። ይሄ ደግሞ የምትረዱኝ በተለይ ያላገባችሁ ሳይሆን አግብታችሁ ልጅ ወልዳችሁ ያያችሁ ልጆች ናችሁ በደንብ የምትረዱት ማለት ነው። እና እያንዳንዱ ነገራችን ከማግባታችን በፊት ካገባን በኋላ እኛ እያንዳንዱ የነበረው ነገሮች ሁሉ እየተቀያየሩ ነው የሚሆኑት ማለት ነው። እና ዛሬ ላይ ደግሞ እኔ አንድ ነገር ብቻ እሱ ወጥቶ እንደዚህ እየሆነ ነው ወይም ደግሞ ወጥቶ አደጋ ደርሶበታል ብዬ አንድ ነገር ማሰብ አልፈልግም።
ከኔ ጋር የሆነ ነገር አስበ የሆነ ነገርም ፈልገ ከሆነ የወጣኸው በግልጽ ተናገር ፍቅር። በቃ እናንተም እስቲ ፍረዱ። ማለት አሁን የምነግራችሁ እኔ ልጁ ነፃነቱ መንፈግ አልፈለግኩኝም እንጂ record ባረገው ሲያወራኝ ደስ ይለኝ ነበረ። አንደኛ ካፌ ነው የጠራኝ። ካፌ ቁጭ ብዬ ምንም አይነት ድምፅ መቅረጽም የሆነ ነገር ማድረግም አትችሉም። ምክንያቱም አንድ በጣም ያስጠላል፣ ነውር ነውም ደግሞ ሰው በነፃነት ሰው በግልጽ ጠርቷችሁ እናንተ ደግሞ እሱ እንዳላሰበው ሊሆን ስለሚችል record ማድረግ ለእኔ ከባድ ነው። ግን እኔ የሱ ልጁም ስም አላወጣም፣ ልጁንም ቪዲዮ ላይ ማውጣት አልፈልግም። የሚሆነው ነገር መጨረሻው ላይ እናያለን። ግን በጣም ልቤ ፈርቷል። በጣም እየፈራውኝ ነው። ግን ደግሞ ለልጄ ስል ደግሞ በጣም እጠነክራለሁ። በጣም ብዙ ነገሮች እያሰብኩኝ ነው። የሚሆነውን ነገር ለመጋፈጥም ብዙ ነገር እያሰብኩ ነው። ግን ለአንዴና ለመጨረሻ ጊዜ የአንተ መልስ ብቻ ነው የምጠብቀው። አሁን የምታገሳለሁ የሆነ ነገር እስክትል ማለት ነው፣ እኔ ባሰብኩት መንገድ ከሆነ፣ አለበለዚያ ደግሞ ተናገር በቃ። ተይዘህ ከሆነ፣ የሆነ ቦታ የሆነ ታፍነ ከሆነ፣ በቃ ብርም የሚፈለግ ከሆነ አላደለ ሰዎች እኮ እንዲህ ነኝ እንደዚህ ቦታ ሆኛለሁ፣ ስለዚህ እንደዚህ አድርጉልኝ፣ ተቸግረ ከሆነ ያለህበት ቦታ ብታሳውቀ ምን ችግር አለው? ኢትዮጵያ ውስጥ ከሆንክ ወይ ደግሞ ቤተሰብ ጋር ጠየቅን፣ እኛ ቤተሰብ እንዳይደነግጡ ብለን ቤተሰብ ጋር የጠየቅነው በጓደኞችክ ነው። እዛ አካባቢ መጥተዋል ግን አይደለም አልመጣም፣ እኛ አውቀን ለቪዲዮ ብለን ነው ብለን አውቀን ቀለድንባቸው። ለምን ብለው ሲያጨናንቁም ማለት ነው። ቤተሰብ እየደወለ አንተ ጋር ሲደወል ስልክ አይሰራም ብለውናል ብሎናል ሲሉን፣ አይ ስራ ቦታ ስለሆነ ነው ፈተና ስለሆነ ነው እያልን በጣም ብዙ ነገር እያደረግን ነው ማለት ነው። እኔ ከዚህ በላይ መዋሸትም ከብዶኛል፣ መዋሸትም አስጠልቶኛል። ስለዚህ ዛሬ ያገኘሁት ልጅ ያለኝን አንድ ባንድ ነው የምነግራችሁ፣ አንድ ባንድ ማለት ነው። እኔ ማመንም አልቻልኩኝም። የነገረኝን ነገር ማመንም አልፈልግም። ምናልባት የተሰራውን ስራ ተሰርቶ ለእኔ ለመዋሸትም ለእኔ እንደዚህ የሆነ ነገር እንዳስብም እየተደረገም ሊሆን ይችላል። በቃ ይሄንን የምላችሁ ምክንያቱም እኔ ይውላችሁ አንዳንዴ ምን አለ መሰላችሁ፣ ከትላንትናም እየተናገርኩኝ የነበረው ነገር አለ። ሰው ተጣልቶ ከሆነ እኮ አንዳንዶቻችሁ ተጣልታችሁ ከሆነ ለምን አትናገሪም፣ ተጣልታችሁ ካልሆነ ደግሞ ለምን እያላችሁ ነበረ። እንዴ ይሄ ልጅ እኮ ነገ በህይወት ከመጣ ሲጀመር እንደዚህ ብዬ ማሰብ አልፈልግም። የሚናገረው ነገር እኮ አለ። በድዬው ከሆነ የወጣው፣ በድሉኝ ከሆነ የወጣው እኮ እንዴ ከበደልኩት እኮ የኔን ያጠፋው ጥፋቴ እኮ እኔ ባልናገር እኔ ብደብቅ ነገ ይናገራል እሱ ማለት ነው። እሱ ደግሞ በድሎኝ ከወጣ በቃ በድሎኝ ነው የወጣው፣ እንደዚህ እንደዚህ አድርጎኝ ነው የወጣው ማለት እኮ ምንም እኔ የሚያግደኝ ነገር የለም እስካጠፋብኝ ድረስ ማለት ነው። ካጠፋውኝ ደግሞ ችግር የለውም ይናገር እሱ ነገ ወጥቶ ማለት ነው። ስለዚህ እኔ ጋር ምንም ምንም ነገር እስከሌለ ድረስ እኔ ምናልባት በብዙ መንገድ ያስባለሁ ያልኳችሁ ምንድን ነው፣ ምናልባት ለቤት ብሎ ለኑሯችን ብሎ ለልጁ ሲል የሆነ መስዋዕት ሊከፍል ከፈለገ እኔ ያንን አልቀበልም አሁንም ቢሆን። ምክንያቱም ያለንበት ሁኔታ ያለንበት ጊዜ ማናችንም የምናውቀው ነው። አይደለም በራስ ፍቃድ ወጥቶ ይቅርና ሳይፈቀድ በራሳችሁ ፍቃድ ሳታደርጉት እንኳን ብዙ ነገር እየሆንን ያለ ነው ማለት ነው አሁን ላይ ኢትዮጵያ ላይ። እና እኔ በቃ እጠነክራለሁ። ለጠላቴ ቪዲዮ ላይ እያለቀስኩኝ ለጠላቴ ብዙ ነገር እዚህ ጋር ቁጭ ብዬ ምናልባት ማሳየት አልፈልግም። በቃ ጠነክሬ የሆነ ነገሬን ማሳየት እፈልጋለሁ። ዛሬ ደወለ ልጁ ማለት ነው፣ ጓደኛው ነኝ ያለኝ ልጅ ደወለ። ግን ደግሞ ፈራው መጀመሪያ፣ ምክንያቱም እዚህ ጋር ደውሎ ብቻ ነይ እዚህ ጋር ያለኝ ቦታ ብቻ መሄድ እኔስ ምን ሊያደርጉኝ ነው? እሱ ያለበት ቦታ አልነገረኝ፣ በግልጽ የነገረኝ ነገር የለም። እና ሲደውልልኝ የምር በጣም ነው የደነገጥኩት ማለት ነው። በተለይ አንስቼው እና የእሱ ጓደኛ ነኝ የምነግርሽ ነገር አለ መምጣት ትችያለሽ ሲለኝ መጀመሪያ ላይ አልፈልግም ነው ያልኩት። በቃ መምጣት ካለብህ ቤቴን ማሳየት ደግሞ ፈራው። በቃ እኔ የምፈልገው ቦታ ልደውልልህና መልሼ እንገናኝ አልኩት። አይ እኔ አሁን ያለሁበት ቦታ የስራዬ ቦታ አካባቢ ስለሆነ ተመልሼ ስራ ስለምገባ ለአንቺ ስል ነው፣ መምጣት የምትችይ ከሆነ ነይና ላውራሽ። ሚዲያ ላይ በጣም ብዙ ነገር እያየውኝ ነው። ነገ ደግሞ የሆነ ነገር ከተፈጠረ በኋላ ከምጸጸት ነይና ላውራሽ ነው ያለኝ ማለት ነው። በጣም ብዙ ነገር አሰብኩ፣ አማከርኳቸው፣ ጎረቤትም ቤተሰብም አማከርኩኝ። ምክንያቱም ይሄ ነገር ምን ሊሆን ይችላል ብዬ ስል ማለት ነው። እና በጥንቃቄ መሄድ እንዳለብኝ ነገሩኝ። እዚህ የሰፈር ልጆች አሉ፣ አንድ ላይ እንድንሄድ ነገርኳቸው። ቢያንስ እኔ የገባሁበት ቦታ እነሱ እንዲገቡ ሳይሆን የሆነ ነገር ቢፈጠር እንኳን ያለኝ ቦታ አካባቢ ላይ ሆኖ እንዲጠብቁ ማለት ነው። ከዛ ሄድኩኝ እና ጓደኛው ነው አንድ ጊዜ ደግሞ ፌስቡክ ላይ ፎቶ በፊት ዩኒቨርሲቲ ላይ እያሉ ተነስተው የነበረ ፎቶ አውቃለሁ ፌስቡክ ላይ ማለት ነው። በአካል ሳየው ልጁ ራሱ ነው። So ጓደኛው እንደሆነ አወቅኩኝ ማለት ነው። በቃ እሺ ቢያንስ ጓደኛው ነው፣ ሌላ ሰው አይደለም። ወይም እኔ ላይ የሆነ ነገር ሊያደርግ ወይም የሆነ ነገር ብቻ የሆነ ነገር ጉዳት ሊያደርስብኝ ወይም የሆነ ነገር ሊለኝ አይችልም ብዬ ስላሰብኩኝ ከሩቅ ካየሁት በኋላ ተገናኘን። የሆነ ካፌ ነው የገባነው። እውነትም እንዳለው ባንክ ቤት ነው የሚሰራው እና እዛ አካባቢ ነበር የተገናኘነው ማለት ነው። እና ቪዲዮዎች አየው፣ ቪዲዮዎቻችሁ አይቻለሁ፣ ስታለቅሽም አይቻለሁ። እና ከዚህ በላይ ምናልባት የምትረጋጊ ከሆነ እኔ የምነግርሽ ነገር ከሰማሽና ቢያንስ ወይም መሄድ ያለባችሁ ቦታ መሄድ የምትችሉ ከሆነ የምነግርሽን ስሚ ነው ያለኝ ማለት ነው። እኔ እርግጠኛ ነኝ ማለት የሆነ በዛን ሰዓት ቦታው ላይ ሆናችሁ በእኔ ቦታ ላይ ሆናችሁ ቢሆን ደስ ባለኝ፣ ግን ይሄንን ነገር ለማንም ሰው አልመኝም። በዛን ሰዓት የነበረው ጭንቀት፣ በዛን ሰዓት የነበረው ብዙ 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 ሀሳብ፣ ማታ ምን ሆኖ አድሮ ደግሞ አሁን ሌሊት ላይ ቀን ላይ ምን ሊነግረኝ ምን አይነት መርዶ ሊያስረዳኝ ነው ብዬ ስላሰብኩ ማለት ነው። ከዛ በቃ እኔ ማለት እኔ ልብ ውስጥ እንኳን ለደቂቃ ላሰብኩት ነገር ነው የነገረኝ ማለት ነው። ምንድን ነው ያለው? ከመሄዱ በፊት እኔ የሄደበት ቀን አላቅም፣ ግን ደግሞ ሊሄድ እንደሆነና የሆነ ቦታ ሊሄድ እንደሆነና ከዛ በኋላ ያማከረኝ ነገር አለ ወይም እኔም የጠየቀኝ ነገር ነበረ ብሎ ነገረኝ ማለት ነው። እና ምንድን ነው እለዋለሁ፣ በቃ የሆነ ቦታ መሄድ እፈልጋለሁ ልንሄድ ነው። ሌሎችም ጓደኞቹ አሉ በነገራችን ላይ እሱ ያለኝ ማለት ነው እንግዲህ እና ሌሎችም ጓደኞቹ አሉ። የሆነ ቦታ ልንሄድ ነው፣ መሄድ የምትችል እና ፈቃደኛ ከሆንክ አብረን እንሂድ አለኝ። ምክንያቱን አልጠየቅከውም ወይ? የሆነ ቦታ እንሂድ ስልም የት ነው የምትሄደው? ወይም ደግሞ ምክንያቱን አትጠይቀውም ወይ? ምንም ምክንያት አልጠየቅከውም ወይ እለዋለሁ። አንደኛ ነገር እንደዛ ምንም አይነት ነገር ፈቃደኛ አልነበረም። በቃ መሄድ ይሄ የምንሄድበት ቦታ በጣም ብዙ መስዋዕት ሊያስከፍል የሚችል ጉዳይ ነው። ስለዚህ አንተ ፈቃደኛ ከሆንክ ምናልባት ከተሳካልን ምንድን ነው መልካም ነገር ከገጠመን ብዙ ስኬታችን ያሰብነው መልካም ነገሮች ሁሉ የምናሳካበት መንገድ ነው። ስለዚህ የምትሄድ ከሆነ ተነስ ነው ያለኝ። እኔ ደግሞ በሰከንዶች ወይ በፊት አውርቶኝ አይደለም ወይ ደግሞ የሆነ ጊዜ ተዘጋጅቶ ተዘጋጅ ብሎ ምናምን ነገር አይደለም፣ ደውሎን አይደለም፣ ተገናኝተን ነው ይሄ ነገር ያለኝ። በዛን ሰዓት ደግሞ እኔ እንዴት ነው ሌላ ነገር ላስብ የምችለው? ታዲያ ይሄንን ስልሽ አለኝ፣ ይሄንን ስልሽ አሁንም እኔ እርግጠኛ ሆኜ እንዲህ ነው ልልሽ ሳይሆን ምናልባት ከረዳሽ ብዬ ነው። እኔ አሁን የምልሽ ይሄን የነገርሽኝ የሰማሁት ቪዲዮ ላይ የምታወሪውን ነገር በጣም ብዙ ነገሮች ስለተወሳሰቡብኝ ምናልባት አሁን ይሄ መጥቶ ከነገረኝ ነገር ጋር የተያያዘ ነገር ሊሆን ይችላሉ ብዬ ስላሰብኩ ነው የምነግርሽ። ከረዳሽ እና ሌላ ቦታም የህግ ቦታም ከሄድሽ ምናልባት ከረዳሽ ብዬ ነው ይሄ ነገር የማሳውቅሽ። እና በቃ በጣም ብዙ ነው የለመነኝ። እንሂድ በቃ ሁላችንም ሌሎችም አሉ አብረን የተማርን ነበረ፣ ጓደኛሞች ነን፣ ተነስተን መሄድ አለብን። በቃ ቢያንስ እንኳን እሺ ንገረኝ ያልኩት አለ። ቢያንስ አንደኛ እየቀለደ መሰለኝ አለ። በቃ አንዳንዴ ሳሚ ሲቀልድ በቃ serious ነቱ ደግሞ እውነት አንዳንዴ ኮስተር ብሎ የሆነ ቁም ነገር ሲያወራ የማውቀውን አይነት ሰው ነው የሆነብኛል። እና ይሄ ቢያንስ እንኳን እሺ የምትሄድበት ቦታ ንገረኝ፣ የምንሄድበት ቦታ ንገረኝ እና ከዛ በኋላ ቢያንስ የሆነ ነገር እልሃለሁ እለዋለሁ። No፣ እየሄድም መንገድ ላይ ሲጀመር መንገዱን ስታየው የትም እንደምትሄድ ታውቃለህ። የት እንደምሄድ እኔ ሳልነግርህም መንገዱ ይነግርሃል። እና መንገድ ከጀመርም በኋላ የምታየው ነገር ይሆናል እና የምትሄድ ከሆነ እንሂድ፣ አለበለዚያም እኔ አላስጨንቅህም፣ የራስህ ምርጫ ነው ነው ያለኝ። ስለዚህ እኔ ደግሞ በወቅቱ ህልሜ አላማዬ ውስጥም ምንም ሀሳቤ ውስጥም ስላልነበረ ባለው ነገር አልተስማማሁለትም፣ ፈቃደኛ አይደለሁኝም። ስለዚህ በዚሁ ባለመስማማታችን እሱ ሄደ። ሲሄድ ግን እኔ የግድ ምሳ ሰዓት ላይ ነበረ፣ ቡና ልጠጣ ነው የወጣሁትኝ። በዛን ሰከንድ ነው የተገናኘነው። ከዛ እኔም ወደ ስራ የገባው እሱም ወደ ቤቱ ይግባ ወዴት ይሂድ የማውቀው ነገር የለም። እኔም ወደ ስራ የገባውኝ የማውቀው ነገር የለም። እንዲሁም አለ ከዛ ደግሞ ወደ ማለት በጣም ስለገረመኝና ይሄ ልጅ እውነት ይሄ ሊሄድ ነው ወይም ደግሞ ማለት እየቀለደ እንዳይሆን እየቀለደ አይደለም ብዬሻለሁ አለኝ። ግን ደግሞ የት ነው የሚሄደው ብዬ በጣም ስላሳሰበኝና ነገሮቹ በጣም ስለገረሙኝ እንዴት እንዲህ ሊል ቻለ? አንድ ልጅ የወለደ ሰው፣ ትዳር ያለ ሰው በሰከንድ መጥቶ እንደዚህ አይነት ነገር ሲለኝ በጣም ብዙ ነገር ስላሰብኩኝ ደወልኩኝ አለ። ከስራ ስወጣ ወደ ማታ አካባቢ ስደውል ስልኩ አይሰራም። እና በወቅቱ በቃ ወደ አንቺ ስልክሽን አላውቅም፣ መደወል አልችልም። እንደገና ደግሞ በጣም ብዙ ነገሮች ስላሰብኩኝ በቃ ዝምታ ነበር የመረጥኩኝ። እና ደግሞም የሆነ እኔ እንጃ በዛን ቀን እኔ ባወራኝ ቀን ይሄዳል ብዬም ወይም ደግሞ እንደዚህ አይነት ነገር ተፈጥሯል ብዬ አላሰብኩኝም። እና ከረዳሽ ይሄን ነው ያለው ታሪክ ይሄ ነው። ስለዚህ የምትችይው ነገር አድርጊ ያለኝ ማለት ነው። እና ቤተሰቦች አሁን ይሄ ነገር ምን ያመላክታል? ግልጽ ነው። እኔ ግራ ገብቶኛል ሌላችሁ አልችልም። ግልጽ ነው። ይሄን አሁን ምንድን ነው ብትሉ አሁን እኔ የፈራሁት ነገር ብዬ ያልኳችሁ ቅድም በቃ ይሄ ነው። የት ነው ወይም ደግሞ የሆነ ቦታ ወይም መዝናኛ ቦታ አይደለም ሊሄድ ነው ብሎ ለልጁ የነገረው ማለት ነው። ስለዚህ እንዴት ነው ይሄን አይነት ሀሳብ እንዴት ነው ሊመጣለት የሚችለው? አንድ ባለትዳር ሰው እንደዚህ አይነት ሀሳብ ሲያስብ እንዴት ነው ቢያንስ ለቤተሰቡ ማማክረው? Okay፣ ብዙዎቻቸው ተደብቀው ነው የሆነ ቦታ እንደዚህ አይነት ነገር ላይ የሚያደርጉት። ግን ደግሞ ይሄ 1 ዓመት ያልሞላው ሕፃን ልጅ እኮ ነው ያለው ቤት ውስጥ ማለት ነው። እና ምን ቢያስብ የፈለገ ነገር ብንቸገር የፈለገ ነገር ቢከፋን እኮ ተመካክረን የሚሆነውን ነገር ነው ማድረግ የሚሻለው ወይስ ደግሞ ከቤት ወጥቶ በቃ የራሱን ማለት እኔ እንጃ። አሁንም እኔ ልቤ አያምንም። አሁንም እኔ እርግጠኛ አልሆንም። ብዙ ነገር ነው የማስበው እና እኔ አሁንም ቢሆን እርግጠኛ አይደለሁኝም። ግን ብቻ ያው ይህንም ለእኔ ስለሚጠቅመኝ ይህንን ያለው ነገርም ለብዙ መረጃዎች ስለሚጠቅሙ ይይዘዋለሁ ማለት ነው። እና የሚሆነው ነገር እንግዲህ እማ ይሆናል። አሁንም መልእክቴ አሁንም ፍቅር ላንተ ነው። እባክህን እባክህን ያለህበት ቦታ አሁንም አሳውቀን። በቃ ይሄ ነው ልል የምችለው ማለት ነው።